Hello ሰላም ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ከቢኒ ኢንፎቴክ። Okay፣ ዛሬ አዲስ ኮርስ እንሰጣለን ማለት ነው። ይህን ኮርስ የምንሰጠው ምንድነው? Hard disk ኣችን full ሲሆንብን እንዴት ነው solve የምናደርገው የሚለውን አብረን እናያለን ማለት ነው። ስለዚህ ወይ C ወይ D hard disk ኣችን full ሲሆን በቀላሉ ሶፍትዌር መጫን አንችልም፣ ፕሮግራሞችን በቀላሉ መጫን አንችልም ማለት ነው። ስለዚህ Word እንኳን ማንቀሳቀስ አንችልም ማለት ነው። ስለዚህ hard disk ኣችን full ሲሆን እንዴት እንደምናጠፋ አብረን እናያለን ማለት ነው። ስለዚህ አዳዲስ ቪዲዮ እንዲደርሳችሁ subscribe አድርጉን፣ like፣ comment ከታች ጻፉልን። Okay፣ አሁን okay፣ በቀላሉ እንደዚህ አይነት warning ይመጣል ማለት ነው። ይሄ ማለት C ያችን እንደዚህ አይነት problem ሲመጣ እንዴት ነው solve የምናደርገው የሚለውን አብረን እናያለን ማለት ነው። ስለዚህ C ሞላ ማለት በቀላሉ ሶፍትዌር ወይም ደግሞ የምንፈልገውን Word ማንቀሳቀስ አንችልም ማለት ነው። ስለዚህ እንደዚህ አይነት warning ሲመጣ እንዴት ነው solve የምናደርገው የሚለውን አብረን እናያለን ማለት ነው። ስለዚህ እንደዚህ አይነት warning ሲመጣ ሁለት አይነት system አለ። እንደዚህ አይነት warning ሲመጣ ማለት ነው። አንደኛውን warning ምንድነው? በቀላሉ ልክ እንደ command temp ብለን ገብተን temporary ፋይሎችን እናጠፋለን ማለት ነው። ሁለተኛ ደግሞ application ጭነን በቀላሉ application ጭነን history፣ browser history ም ሊሆን ይችላል፣ ኮምፒውተራችን ላይ ያለውን አላስፈላጊ temp ፋይሎች አሉ እና እንዴት አብረን solve እናደርገዋለን የሚለውን አብረን እናያለን ማለት ነው። ስለዚህ አንደኛው በሶፍትዌር ነው፣ ሁለተኛው ደግሞ temp ብለን እንዴት እንደምናጠፋው አብረን እናያለን ማለት ነው። ስለዚህ እንደዚህ አይነት problem ከመጣ በቀላሉ ይህንን app ጭናችሁ በቀላሉ ሪሙቭ ማድረግ ትችላላችሁ ማለት ነው። ስለዚህ subscribe አድርጉን፣ like፣ comment አለ ከታች ጻፉልን። Okay፣ አሁን ወደ class ኣችን እንገባለን ማለት ነው። Okay፣ ከዛ በመቀጠል ምንድነው የምናደርገው? Application download ስናደርግ Cleaner File Pop አለ። ይህ ከዚህ website ላይ እንዴት download እንደምናደርግ እናያለን ማለት ነው። ስለዚህ cleaner ብለን ጉግል ላይ፣ ስለዚህ የመጀመሪያው ልክ እንደዚህ ነው። ከዛ download version የሚል አለ፣ free version አለ። እኛ free version click እናደርገዋለን ማለት ነው። Okay፣ እንደምታዩት download ሊያደርግልን ነው። 34 ሜጋባይት ነው። በቀላሉ start download እንለዋለን። Start download ካልነው በኋላ ቀላሉ እንጭነዋለን ማለት ነው። Okay፣ ይህንን ካረግነን በኋላ ከዚህ website ካረግነን በኋላ እንዴት እንደምንጭን ደግሞ አብረን እናያለን ማለት ነው። ስለዚህ አንደኛ ይህንን ከጫንን በኋላ እዚህ ላይ recycle bin ላይ እንገባና አንዳንዴ recycle bin ላይ ያለውን ፋይል ስለዚህ አስፈላጊ ስላልሆነ እሱንም አንዴ እንደልተዋለን ማለት ነው። Okay፣ ከዛ በመቀጠል setup ኡን አሁን download ያደረግነው ነው ከ website ኡ አንዴ download ያደረግነው ነው እንጭነዋለን ማለት ነው። Okay፣ ከዛ ምንድነው የሚለው እዚች ጋር አለ cleaner installation ይልልናል። እኛ በቀላሉ install እናደርገዋለን ማለት ነው። Install በቀላሉ install እናደርገዋለን ማለት ነው። Okay፣ ከዛ ይህ ልክ እንደዚህ በቀላሉ እንደዚህ አይነት page ይመጣልናል። Accept እናደርገዋለን። Okay፣ ከዛ run cleaner እንለዋለን። አንዴ ትንሽ ሰከንድ እንጠብቀዋለን።
Okay፣ አሁን ሶፍትዌራችን ጭኗል ማለት ነው። በቀላሉ እዚህ ላይ የሚሰሩ ስራዎች አሉ። እዚህ ላይ እንደምናሳያችሁ እንዴት እንደምናጸዳ፣ እንዴት temporary ፋይላችን ወይም ደግሞ እንዴት እንደምናጸዳ እዚህ ጋር እናያለን ማለት ነው። Okay፣ በቀላሉ አያችሁት እዚህ ላይ Windows አለ፣ Internet Explorer አለ። በቀላሉ እነዚህ history ወይ ደግሞ browser ኣችን ላይ ያሉ temporary ፋይሎች በቀላሉ እንዴት እዚህ ላይ እንደምናጸዳ እናያለን ማለት ነው። ስለዚህ custom cleaner የሚል አለ እዚህ ላይ። እነዚህ የምንጠቀምባቸው ቀን በቀን የምንጠቀምባቸው browser አንዳንዴ history ያቸው browser ላይ ይልና በቀላሉ temp ፋይላችን ወይ ደግሞ ኮምፒውተራችን እንዲጨናነቅ ያደርጋል ማለት ነው። ስለዚህ ልክ እንደዚህ ከጸዳን በኋላ እንዳለ history ዎቹ download history አለ፣ last download location አለ፣ internet history አለ በቀላሉ ማለት ነው። እነዚህ ማለት ቀን በቀን የምንጠቀምባቸው browser ኣችን ላይ history ይቀመጣል ማለት ነው። ስለዚህ ልክ እንደዚህ ሲመጣልን በቀላሉ እነዚህ history ዎች analyze የሚል አለ እዚህ ላይ፣ ሁለት ደግሞ እዚህ ጋር run cleaner የሚል አለ ማለት ነው። ስለዚህ እኛ የምንፈልገው ምንድን ነው? Cleaner እንዲያደርግልን ነው የምንፈልገው ማለት ነው። ስለዚህ run cleaner እንለዋለን። ከዛ continue እንለዋለን። እዚህ ላይ እንደምታዩት continue አለ። Continue እናደርገዋለን ማለት ነው። አያችሁት? አሁን temporary ፋይሎች ምን ያህል ሜጋባይት እንደሆኑ history ያችን ላይ እንዴት ምን ያህል history ያችን ላይ ሜጋባይት እንደተቀመጠ ይነግረናል ማለት ነው። ስለዚህ ከዛ history ላይ ያለውን browser ቀን በቀን የምንጠቀመውን በቀላሉ መደለት እንችላለን ማለት ነው። Okay፣ ስለዚህ history ያችን በቀላሉ search እያደረገልን ነው ማለት ነው። ይሄ ምንድነው? YouTube፣ ኢሜይል ስንጠቀም ሊሆን ይችላል። ተከታታይ ፊልሞች ራሱ ስናይ አንዳንድ history ያቸው browser ኣችን ላይ ይቀመጣል ማለት ነው። ስለዚህ ያ history በቀላሉ RAM ኣችን ወይንም ደግሞ hard disk ኣችን ይጨናነቃል ማለት ነው። ስለዚህ አስፈላጊ አይደለም ማለት ነው። ስለዚህ እነሱ ራሱን ካላጠፋነው ኮምፒውተራችን በቀላሉ slow ስለሚሆንብን በቀላሉ እነዚህ temporary ፋይሎች በቀላሉ browser ኣችን ላይ ማጥፋት አለብን ማለት ነው። ይሄኛውን አንደኛው በሶፍትዌር ነው። ሁለተኛ ነገር ደግሞ የምናየው ምንድን ነው? እንደዚህ manual ሰጠን በ command ደግሞ አብረን እናያለን ማለት ነው። እንደምታዩት እንደዚህ አይነት pop-up message ይመጣልናል። እኛው ምንድነው closely ነው። አሁን እኔ browser ላይ ስለከፈትኩኝ ነው ኢንተርኔት። በቀላሉ እናንተ ኢንተርኔት ከከፈታችሁ በቀላሉ እዚህ ላይ ማጥፋት ትችላላችሁ። ስለዚህ እኔ አሁን ስለማልፈልግ no ነው የምለው። Okay፣ አሁን እያያችሁት ነው 67% ደርሷል። History ላይ የተቀመጠ ፋይል በጣም አስቸጋሪ ነው ማለት ነው። ስለዚህ ይህንን ሪሙቭ ማድረግ አለብን ማለት ነው። Okay፣ አያችሁት አይደለ? 785 ሜጋባይት history file browser ኣችን ላይ history ላይ የተቀመጠ አያችሁት። እዚህ ላይ 785 ሜጋባይት በቀላሉ የማይፈለግ ነው። ስለዚህ ስለማንፈልገው በቀላሉ clean ማድረግ አለብን ማለት ነው። እዚህ ላይ በቀላሉ ሪሙቭ እናደርገዋለን ማለት ነው። Cleaner እናደርገዋለን፣ continue እንላለን። 785 ሜጋባይት ማለት ነው። ስለዚህ ይህ አስፈላጊ አይደለም ለእንትናችን ለኮምፒውተራችን አስፈላጊ ስላልሆነ ነው በቀላሉ እንትን ማለት እንችላለን። አስፈላጊ ስላልሆነ ያው ደልተነዋል ማለት ነው። ስለዚህ hard disk ኣችሁ በየሳምንቱ schedule አውጥታችሁ በቀላሉ ሪሙቭ ማድረግ አለባችሁ እና ምርጥ application ነው። Link ኡን ከታች እናስቀምጥላችኋለን። Okay፣ ስለዚህ በቀላሉ ሪሙቭ አድርገናል ማለት ነው።
እንደምታያችሁት አይደለ? በጣም ምርጥ application ነው። ከታች link ኡን እናስቀምጥላችኋለን። Okay፣ አንደኛው ይህንን አየን። ሌላው ቅድም እንዳልኳችሁ ነው። ሁለተኛው system ደግሞ የምናየው ምንድነው? ከኮምፒውተራችን command እንትን ብለን በቀላሉ እንዴት ሪሙቭ እንደምናደርግ አብረን እናያለን ማለት ነው። Okay፣ መጀመሪያ searching ላይ እንገባለን። Searching ላይ እንገባለን። Run ብለን ከታች እንጽፋለን ማለት ነው። Okay፣ አያችሁት? Run ብሎ ይመጣል። Okay፣ አያችሁት? እንደዚህ አይነት run ብሎ ይመጣልናል ማለት ነው። Okay፣ run ሲመጣ shift እና 5፣ እናንተ ላይ keyboard ላይ 5 አለች። Shift እና 5% እናደርገዋለን እንደዚህ። ከዛ temp ብለን በቀላሉ temp ብለን ከዛ percent እንጫናለን ማለት ነው። ከዛ okay እንለዋለን። Okay፣ አያችሁት? ይሄ ማለት temporary ፋይላችን ነው ማለት ነው። ስለዚህ በቀላሉ temporary ያችን ይሄንን delete ማድረግ አለብን ማለት ነው። Delete እናደርገዋለን ይሄንን። ከዛ escape የሚለውን yes እንለዋለን። Okay፣ ስለዚህ አንደኛው በዚህ አለ። እንደገና እዚህ ላይ እንገባና empty recycle bin አለ፣ መውጣት አለብን። Okay፣ ስለዚህ ይህ application ከታች እናስቀምጥላችኋለን። Subscribe እና like፣ comment ወይም ከታች አስተያየት ካላችሁ ጻፉልን። እናመሰግናለን።